የተከበራችሁ ኢትዮጵያውያን፣ ተስፋዬ ገና ብዙ ነገር አለው። ቀደም ሲል እንደነገርኳችሁ እዚህ ስቱዲዮ እየተናገርኩ እያለ ነው ደረጃ ወርዶ ምልክት ሲሰጠኝ ያው በወረቀት መልክ ደረሰኝና የሰንሰለት ድራማ ጸሐፊ፣ አዘጋጅ፣ ተዋናይ ነው እና እኔም የአቅሜን አስተዋጽኦ ላድርግ ሲለኝ ይሄ መድረክ የጥበብ ሰዎችንም የምንጋብዝበት ነው እና በጣም ደስ ብሎኛል። ቴዲ እንኳን ደህና መጣህ። በጣም አመሰግናለሁ።
እንኳን ደህና ቆየኝ ታማኝ፣ በጣም ነው የማመሰግነው። እዚህ ከአንተ ጋር ሆኜ ለዚህ ለተቀደሰ ዓላማ እዚህ አንተ የተቀመጥክበት ቦታ ላይ መቀመጥ እጅግ በጣም ቢከብድም በእውነት እውነቴን ነው። እኛ ብዙ ነገር ስናረግ አንተ ወጣትነትህን፣ ትዳርህን፣ ልጆችህን፣ ቤተሰብህን ዛሬ ደግሞ ይኸው እኚህ ምስኪን እናት ላይ እዚህ ደረጃ የደረሰበት መንገድ ኢትዮጵያን በመውደድ ብቻ ነው።
በጣም ነው አመሰግነው።
እና እዚህ አንተ የተቀመጥክበት ቦታ ላይ ተቀምጦ ስለ ሀገር መናገር ወይንም ማውራት እጅግ የሚከብድ ነገር ቢሆንም ይህንን እድል ስለሰጠኝና አጠገብህ ቆሜ አሁን ኢትዮጵያ ላለችበት ሁኔታ የበኩሌን እኔ እጠቅማለሁ ይጠቅማል ብለህ ስላመጣህ በጣም ነው የማመሰግነው።
በጣም ነው የማመሰግነው። የተከበራችሁ ኢትዮጵያውያን፣ ማንኛችሁም ሙያ ያላችሁ እውቀት ያላችሁ ምን አንድ ነገር አድርጎ በቃ አሁን የሚያስፈልገው ማንም ጋባዥ የለም። እንዲህ ማድረግ እፈልጋለሁ፣ የኔ አቅም ይሄ ነው፣ ይሄ እናድርግ፣ ተሰባሰቡ፣ በ group ነው፣ አንድ ላይ ሁኑ፣ ምን እናድርግ፣ ምከሩ። እንደ ዜጋ ግዴታ አለባችሁ እና መድረኩን እንዳልይዝባቸው የጥበብ ሰዎቹ ይነጋገራሉ። በነገራችን ላይ ፕሮፌሰር አዱኛ ወርቁ ቅድም የ mic ችግር ነበር፣ በኋላ ደግሞ እኔ ወደ ራሴ ሀሳብ ገባውና ወዲያ ወዲህ ስል ነበር። ለእሳቸውም መድረኩን ስጡልኝ፣ ተመልሼ እመጣለሁ። ገና ይቀጥላል። ብዙ የምንነጋገርበት ጉዳይ አለ። አብረን እንቆይ። እንግዲህ ተረከበኝ።
እሺ፣ በጣም አመሰግናለሁ። እንግዲህ በመላው ዓለም ላይ ሆናችሁ ይህንን ፕሮግራም የምትመለከቱ ውድ ኢትዮጵያውያኖች በሙሉ እኔን ዛሬ እዚህ ቦታ ላይ ያመጣኝ ርዕሱ ነው። ከዳር ቆሞ ማየት የለም ይላል የዛሬው ርዕስ። ማናችንም ከዳር ቆመን ማየት የለብንም። ምክንያቱም ኢትዮጵያ ጠላቶቿ በጋራ ቆመው በአንድነት ቆመው ኢትዮጵያን ለማፍረስ ከዳር ከዳር እየተነጋገሩ እየተደራጁ ባሉበት ሁኔታ እኛ ለተቀደሰ ዓላማ ስንት ዋጋ ለተከፈለባት አገራችን አንድ ሆነን ተሰባስበን በጋራ ቆመን ዛሬ የገበሬውን ቤት ካልሰራን፣ የሚነደውን፣ የሚቃጠለውን፣ የሚፈርሰውን ቤት ካልገነባን፣ በጋራ ቆመን ካልታገልን ኢትዮጵያን ወደ ቀደምቷ ታሪክ መመለስ አንችልምና እጅግ የሚያሳዝን ታሪክ ልናይ ነውና እባካችሁ ከዳር ቆመን ማየት እናቆምና ሁሉም ልክ እንደ ታማኝ፣ ልክ እንደ ተስፋዬ ሲማ፣ ልክ እዚህ እንደ ኡስታዝ ጀማል፣ ልክ ሁሉም በአገር ጉዳይ ላይ ተጠርቶ አቤት እንደሚል ኢትዮጵያዊ በሙሉ በየቤታችሁ ሆናችሁ የምትመለከቱ ውድ ኢትዮጵያኖች እባካችሁ ከዳር ቆማችሁ ማየት አቁማችሁ ወደ ኢትዮጵያ ወደ ትግሉ ተቀላቅላችሁ የዚህን ገበሬ ቤት የዚች ምስኪን እናት የምታለቅስ ቤት እንገንባ በጋራ ብዬ እዚህ ለመጥራት ነው የተገኘሁት። ክቡራትና ክቡራን እንግዶቻችን በመላው ዓለም ላይ ሆናችሁ የምትመለከቱ ውድ ኢትዮጵያኖች አርቲስት ተስፋዬ ሲማን ስጋብዝ በኩራት በደስታ ነው። ያው አርቲስት ተስፋዬ ሲማ የቲያትር መምህሬ ነው። ዛሬ ደግሞ ኢትዮጵያ በጠራችበት በየሀገሩ እየዞረ ከሙያው ባሻገር no ለኢትዮጵያ ይመለከተኛል ብሎ የሚያደርገው ተጋድሎ ከፍተኛ ነውና ተስፍሽ ዛሬ ቀደም ብለህ የወታደሩን ልብስ ነበር ያረከው፣ አሁን ደግሞ ልብስን ቀይረሃል፣ የሀዘን አድርገዋል። እውነት ነው፣ ኢትዮጵያ ዛሬ የምታሳዝንበት ደረጃ ላይ ሆናለች። ይነጋል ስንል እየጨለመ፣ ይፈካል ስንል እየጠፋ፣ እፎይ አልን ስንል ሌላ መከራ የሚያመጣብን ይኸው ህወሓት የተባለ ድርጅት ነውና ምናልባት ላለፉት 50 ዓመት መከራዋ የኢትዮጵያ መከራ እንዳይቆም ያደረገ ድርጅት ነውና ተስፍሽ ይህንን እንግዲህ ህወሓትን መታገል ማለት የትግራይ ህዝብን መታገል እንዳልሆነ ሁሉም ሰው አስረግጦ ሊገነዘበው ይገባል። የተወሰነ ንግግር አድርገን ከዛ እኔ እናንተ ደግሞ እንመለሳለን። አንተ በዛው ፕሮፌሰር አዱኛን ትጋብዛለህ።
በጣም ጥሩ።
ቴዲ በጣም ነው የማመሰግነው። እዚህ መድረክ ላይ ደግሞ አንተን በመገኘትህ በጣም ነው ደስ ያለኝ። ምክንያቱም የጠቢብ ሰዎች ወይም ደግሞ የመድረክ ሰዎች ወይም አርቲስቶች የህዝብ ሰው ነን ይላሉ፣ ግን በእንደዚህ አይነት ትግል ቦታ ላይ የሉም የሚባሉ ወቀሳዎችን ለመቅረፍም ያመቸናል። አለን፣ እስከዛሬም እየታገልን ነው። ለኢትዮጵያ ከምንም በላይ እኛም መስራት የምንችለው እናት አባት ቢሞት በሀገር ይለቀሳል፣ ወንድም እህት ቢሞት በሀገር ይለቀሳል፣ ሀገር የሞተች እንደሆን ወዴት ይደረሳል ነው የሚባለው። እና ስለዚህ እኛም የጥበብ ባለሙያዎች በዚህ ጉዳይ ላይ እየተሳተፍን ነው። እንደምታውቀው አጣዬን እንደገና ለማዳን በሚል መርህ ኒውዮርክ በተዘጋጀው ዝግጅት አብረን ሁለታችንም ነበርን። አንተም ከዋሽንግተን ዲሲ ተጉዘህ ኮቪድን በተመለከተ፣ አባይ ግድብን በተመለከተ በምንችለው ሙሉ እየታገልን ነው። አሁን ደግሞ ወሳኝ ደረጃ ላይ ደርሰናል እና ለዚህ እያንዳንዱ ሰው አስተዋጽኦ ማድረግ አለበት። እስቲ በጣም ወዳጄን ታላቁን ሰው የጥበብ ሰው ምሁር፣ በግጥም ችሎታው እጅግ በጣም ተደናቂውን፣ በክራር አመታቱ አገራረፉ፣ በመሰንቆ አጨዋወቱ፣ በክራር አጨዋወቱ፣ በዋሽንት አጨዋወት ድንቅ የሆነውንና በዚሁ በቤይ ኤሪያ ካሊፎርኒያ የሚገኘው እንዲሁም ባለፈው ኢስና በሚባለው ድርጅት የክብር ተሸላሚ የሆነውን ፕሮፌሰር አዱኛውን እጋብዛለሁ። ምክንያቱም ፕሮፌሰር አዱኛው በቅርቡም በእንግሊዝኛ በሰጠው ቃለ መጠይቅ ከፍተኛ የሆነ ነገር ለሀገር ግንባታ የሚሆን የዚህን የጁንታውን የዚህን የህወሓትን ተንኮል የሚያጋልጥ ነገር በጥሩ ቋንቋ በጥሩ አንደበት ጥሩ ነገርም ተናግረዋል።
ዋናው ዓላማ የተሰበሰብንበት መርዳት ማገዝ ነው። እንግዲህ ታማኝ እዚህ ወንበር ላይ ከተቀመጠ ላለፉት 2 ሰዓት እንደሚታየኝ 14,000 ዶላር ብቻ ነው የተሰበሰበው። ግን 14,000 ዶላር በጣም እጅግ በጣም ትንሽ ነው። እነሱ ለእኩይ ዓላማቸው ኢትዮጵያን ለማጥፋት ከዳር ዳር ሆነው እንዴት እንደሚሰበስቡ፣ ገንዘብ በደቂቃ ውስጥ ምን ያህል እንደሚሰበሰብ እያያችሁ ነው። ኢትዮጵያውያን በዚህ አሳፍሮን አያውቅም። ግን ቢሆንም ዛሬ እዚሁ እያለን አሁን 2000 ሰው 3000 ሰው live ይታያል። 100 100 ዶላር እንኳን ብናዋጣ ወደ 300,000 ዶላር ነው በዚህ ሰዓት እንኳን ማጠራቀም የሚቻለውና እባካችሁ ከዳር ቆሞ ማየት እናቁም። አያገባኝም የሚባል ነገር በሀገር መቆም አለበት። ከዚህ በኋላ እያንዳንዳችን እነሱ ከህፃን እስከ አዋቂ ነው ያሰለፉት። እኛ እንዴት ለመልካም አገርን ለማዳን እንዴት አንሰለፍም? ይሄ የፖለቲካ ጉዳይ አይደለም፣ የአቋም ጉዳይ አይደለም፣ የመደገፍ የመቃወም አይደለም። የአንድ ገበሬ ህይወትን ማቋቋም፣ የአንዲት እናት ቤትን የመገንባት ጉዳይ ነው። የኢትዮጵያን እንባ የማስቆም ጉዳይ ነው እንጂ የፖለቲካ የድጋፍ የተቃውሞ ጉዳይ አይደለም። ማንንም እዚህ ውስጥ ማንንም ማንም የሚጠላ የለም፣ የሚወደድም ነገር የለም። ግን አገራችንን እናድን፣ ኢትዮጵያን እናድን ነው መልእክቱ።
እንግዲህ በመላው ዓለም የምትገኙ ውድ ተመልካቾቻችን ይህ ከታማኝ ውስጥ ጊዜያዊ ስቱዲዮ የሚተላለፍ የእርዳታ ማሰባሰብ ነው። በተቻለ መጠን ዛሬ በሀገራችን ከፍተኛ የሆነ የተጋድሎ ጦርነት እየተደረገ ነው። በዚህ የኢትዮጵያ ሰራዊት እጅግ በጣም ድንቅ በሆነ ሁናቴ ከሌላው ከሚሊሻውና ከህዝባዊ ሰራዊቱ ከልዩ ጦሩ እና ከፋኖ ጋር በመሆን በአማራ ላይ በቀጥታ የተደረገውን ወረራ፣ በአፋር ላይ የተደረገውን ቀጥታ ወረራ፣ ያ ማለት በኢትዮጵያ ላይ የተደረገውን ወረራ even ትግራይንም ጨምሮ በሚያደርጉት ወረራ የ TPLF አካል ይህንን እጅግ በጣም በመቃወም ከፍተኛ የሆነ የመልስ ምት እየተመታና በርካታ መልካም ቦታዎች እየተያዙ በቅርብ ድል እንደሚበሰር እና ነፃም እንደምንሆን ሁኔታዎች እየተመቻቹ ይገኛሉ። ነገር ግን እስከዚያ ጊዜ ድረስ ያው ገብቶ እጅግ በጣም ዘግናኝ በሆነ የአንድ የውጭ ሀገር ወራሪ ሊያደርገው የማይችለውን ወይም ያላደረገውን ከዚህ በፊት በኢትዮጵያ ተሞክሮ የምናየውን ጣሊያን እንኳን ያላደረገውን ነገር ነው። የሚበሉትን እህላቸውን የተቦካ ሊጥ ዱቄት ይዞ መሄድ እጅግ በጣም ዘግናኝና እጅግ በጣም ከሰውነት የወረደ ነው። ጠላት ብሎ ሊል የሚችለው ምናልባት ወታደሩን ሊሆን ይችላል፣ ምናልባት መንግስትን ሊሆን ይችላል። እንዴት ተራውን ድሃ ገበሬ አርሶ የሚበላውን እንዴት ጠላት ነው ብሎ እንደሰማችሁት የታማኝ እህት የታማኝ እናት መነኩሴዎች ናቸው። መነኩሴን በመሳሪያ አስፈራርተው እጅግ በጣም በቅርስነት የያዛቸው አንዳንድ የእሱን ነገሮች በሙሉ ሰባብረውበት ቤት ውስጥ ያለውን ነገር ድምጥማጡን አጥፍተው እሳቸውን እጅግ በጣም ዘግናኝ በሆነ ሁናቴ አስፈራርቶ ቅድም እንዳለው በእርግጥ መነኮሰ ማለት አንድ ሰው ሞተ ነው። ይህንን ዓለም ጠላ ነው እና እሳቸው ቢሞቱም በእርግጥ የሁላችንም እናት የሁላችንም እህት ናቸው። የታማኝ ብቻ አይደሉም እና ሁላችንም ልናዘን ይገባል። ስለዚህ ይህንን አረመኔ የሆነ አካል እንዴት ነው በተቻለ መጠን ከቻል ብንሄድና መዋጋት የምንችልበት ደረጃ ቢኖር አዎ ጥሩ። ግን ያ ካልሆነ ደግሞ በምንችለው መንገድ ደግሞ የምንችለው መርዳት አለብን። ምናልባት እኔም ቴዲም ተዘዋውረን በሄድንባቸው ከፕሮፌሰር አዱኛው ጋር በለመንባቸው መድረኮች በሙሉ እጅግ በጣም አበርክታችሁ የሰጣችሁ ሰዎች አላችሁ። ግድ የለም፣ ኢትዮጵያ በቃኝ የሚባልበት ወይም ረድቻለሁ ሰጥቻለሁ የምትባልበት ሀገር አይደለችም። ያለንን ነገር ብንሰጥና ብናድን ነገ ጤንነቱ ለኛ ነው። ነገ ኢትዮጵያ ሄደን ኮራ ብለን ልክ ግድቡን አሁን እንደነ ኡስታዝ ሌሎችም ታግለው እየተገደበ እየተሰራ እንዳለውና ይህ ግድብ የኔ ነው ብለን አፋችንን ሞልተን እንደምንናገር ሁሉ ኢትዮጵያም ከዚህ ከነቀርሳ፣ ከዚህ በሽታ፣ ከዚህ ህመም ከሆነ ከዚህ ጁንታ ከሚሉት ነገር ብትገላገል ቀላል አይደለም። የዛሬውን የ30 ዓመቱን ብቻ አይደለም፣ ከ125 ዓመት በላይ የሆነ ነቀርሳ ነው ኢትዮጵያ ከዛ አካባቢ የሚነቀልላት። እና ከትግራይ ወንድምና እህቶቻችን ጋር እናት አባቶቻችን ጋር አብረን በፍቅር ነገ ሌላ ቀን ነው እና ዛሬ እኮ ኤርትራ እንዲህ ይሆናል ብለን አላሰብንም። ነገ ሌላ ቀን ነው። እግዚአብሔር የሚሰራውን አናውቅም። ቅድም ኡስታዝ ብሎታል። ምናልባት ጦርነቱ ብንሰብክ ብንናገር ማናመጣውን ነገር እኮ አንድነታችንን አምጥቶናል። በዚህ መድረክ ላይ የተለያዩ ሰዎች የተለያዩ ፖለቲካ ድርጅት አመለካከት ያላቸው ሰዎች ናቸው። የተለያየ ሀሳብ ያላቸው ሰዎች ናቸው የተቆራረቡት እና ኢትዮጵያን አንድ ያደረገ ስለሆነ ይሄ አንድነታችን እንዲቀጥል ነው። ፕሮፌሰር አዱኛው ሰርቶ ይሆን?
ትዕግስቶትን እጅግ በጣም አድርጌ ነው የማደንቀው። ምክንያቱም ከመጀመሪያው ጀምሮ ቁጭ ብለው በትዕግስት እየጠበቁ እንዳለ ተመልክቻለሁና መልእክቶን እንዲያስተላልፉ በአክብሮት ጋብዞታል።
የሀገር ጉዳይ አይደል እንኳን መቀመጥ ቁሞስ ቢዋል ቢታደር። እና ለሁላችሁም የከበረ ሰላምታ አቀርባለሁ። ብዙ ሰው ተናግሯል። አንድ የምወደው የታሪክ አስተማሪ የትምህርት እናት መደጋገም ናት ይል ነበረ እና አንዳንድ ነገር በተለያየ መንገድ ቢደጋገም ምንም አይደለም። አንዳንድ እንደው ታሪክ በመናገር ልጀምረው። አንድ የወያኔ ቢጤ ከነፍስ አባቱ ጋር ተጣላ ይባላል እና ከነፍስ አባቱ ጋር ተጣልቶ አንድ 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 ሲነጋገሩ ቆይተው ነገሩ እየተካረረ ሄደና ግብ ግብ ገጠሙ። አባ እንደው ለስለስ ያሉ ሰው መስለው ለካ ጠንካራ ሰው ናቸው። ጥቅልል አድርገው ደበለሉት መሬት ጋር። በኋላ ሲሰብኩ ኦሪት ዓይንህም ቢያወጣ ዓይኑን አውጣው፣ ጥርስህም ቢያወልቅ ጥርሱን አውልቀው ይላል። ወንጌል ግን ይሄን ቢመታ ይሄኛውን ጉንጭህን ቢመታ ይሄኛውን ስጠው፣ አንድ ምዕራፍ ቢጎትትህ ሁለት ምዕራፍ ተከተለው ይላል እያሉ ሲያስተምሩ ሰምተዋል። አሁን በላይ ሆነው አንዴ በኩርኩም አንዴ በቡጢ አንዴ በክርን ሲሉት ምነው አባ ወንጌል ይሄኛውን ቢመታ ይሄኛውን ስጠው ይላል እያሉ ሲያስተምሩን አልነበረም ወይ አላቸው። ዝም በል ቀጣፊ፣ አሁን ኦሪት ገብተናል አሉት። ኦሪት ገብተናል አሁን ዝም በል። እና ወያኔ ታዋቂ ግለሰቦች፣ ሽማግሌዎች፣ የሃይማኖት አባቶች፣ እናቶች ሳይቀሩ እናቶች ሂደው እያለቀሱ ስንት ጊዜ እንንበርከክ፣ ትውልድ ለመተካት ተንበረከክ፣ ልጆቻችንን አሳድግልን ብለን ለጸሎት ተንበረከክ፣ ከክፉ ጠብቅልን ብለን አሁን በመጣው ችግር ተንበረከክ፣ ስንት ጊዜ እንንበርከክ፣ እባካችሁ ተማለዱን ቢባሉ እምቢ አሉ። እምቢ። እና አሁን ኦሪት ገባን፣ ሳንወድ በግድ ኦሪት ውስጥ ገባን። አሁን ልመና የለም፣ ኦሪት ገባን እኮ። ከሰይጣን ጋር ደግሞ ድርድር የለም። አገር ለማፍረስ ኢትዮጵያን ለማፍረስ ሲኦል እንሄዳለን አለ እኮ ጌታቸው ረዳ።
መንገዱን ጨርቅ ያርግላችሁ፣ ሰይጣንን ጓደኛ ጥሩ ጓደኛ ያርግላችሁ ብለናል እንጂ ከእንግዲህ ይሄን ቢመታ ይሄን ሲተው የሽምግልና ጊዜውማ አለፈ፣ የልመናው ጊዜ አለፈ። ሌላ ታሪክ ልንገራችሁ። ሰው ከተሰበሰበበት ሁለት ሰዎች እንደዚሁ ተጣሉ። በኋላ አንደኛው ፈርጠም ያለ ሰውዬ ነው፣ ያኛው የኔ ቢጤ ኮሰስ ያለ ነው። ግን እንደው ሰው መሃል አላፍርም ብሎ ተናገረ ያቅሙን። በኋላ ግብ ግብ ገጠሙ። አሁንም ግድ የለም ብወድቅም ገላጋይ አለና ገላጋይ ይገላግለናል ብሎ አይን አይን ቢያይ አይን አይን ቢያይ አይን አይን ቢያይ ገላጋይ የለም። በኋላ እናንተ ስንጋደል ዝም ትላላችሁ? ተጋደልን እኮ ዝም ትላላችሁ እንዴ አለ ይባላል። ወያኔም አሁን የውጭ የአውሮፓንና የአሜሪካ ወዳጆቹን እንዴ ገላግሉን እንጂ አደራድሩን እንጂ እያለ እየለመነ አሁን ጦርነቱ ከኢትዮጵያ መንግስት ጋር አይደለም፣ ከኢትዮጵያ ሕዝብ ጋር ነው። የፈለጉት ይሄን ነበር፣ የፈለጉትን አግኝተዋል። አሁን የኢትዮጵያ ሕዝብ ተነስቷል። ተነሱ፣ ታጠቁ፣ ወፎች ለፈለፉ፣ ጠላት አሰፍስፎ ምንድነው እንቅልፉ ብሏል። ገፉን ገፉንና ደረስን ከገደሉ፣ ከእንግዲህስ በቃን በዛብን በደሉ ብሎ የኢትዮጵያ ሕዝብ ተነስቷል። ሕዝብ ደግሞ ማዕበል ነው። ማዕበልን በመዳፍ መገደብ አይቻልም። ኦሮማይ አበቃ እና ይሄ የሚደረገው የሞት የሽረት ትግል የአንድ ሰው፣ የአንድ ቡድን፣ የአንድ ፓርቲ ትግል አይደለም። የመላው የኢትዮጵያ ሕዝብ ትግል ነው። ክተት ተብሏል እና ወታደሩ፣ መከላከያው፣ ልዩ ኃይሉ፣ ሚሊሻው፣ ፋኖ ህይወቱን ሊገብር ህይወቱን ሊሰዋ በሬውን ፈትቶ ቤተሰቡን ትቶ ዘምቷል። ብሞት ልጆችን የሚያሳድግልኝ ወገን አላጣም ብሎ ተስፋ አድርጎ ወላጆችን የሚጦርልኝ ወገን አላጣም ብሎ ዘምቷል። እኛ ገንዘብ ነው ስጡ እየተባልን ያለ ነው። መከላከያውና ከመከላከያው ጋር የተሰለፉት ህይወት ሊገብሩ ህይወት ሊሰጡ ነው የተሰለፉት። አንዴ ካመለጠች አትመጣ ተይዛ፣ ተለምና አትገኝ፣ በብር አትገዛ፣ ነፍስ ክቡር ነገር ነች አይደለችም ዋዛ። ግን ጥቃት ካልፈሩ ልብ ካልቆረጠ ለሀገር ለወገን ህይወት ካልተሰጠ በባህል በታሪክ ኮርቶ ተመክቶ መኖር አይገኝም ተከብሮ ተፈርቶ። ህይወትን ከመስጠት የበለጠ መስዋዕት የለም። እኛ ገንዘብ ነው ስጡ የተባልነው። አሁን ቅድም ስሰማ 2300 ሰው አለ እዚህ ውስጥ ሲባል ሰማሁ። እንዲያው ለጥምቀት ያልሆነ ቀሚስ ይበጣጠስ ብሎ እያንዳንዱ ገና ነገ ይቸግረኛል ብሎ የዛሬውን ችግረኛ ላለመርዳት ሳይፈልግ ይቅርብኝ ብሎ 500 500 ሰው በነፍስ ወከፍ 500 500 ዶላር ቢሰጥ 1,150,000 ዶላር ተሰበሰበ ማለት ነው። 250 በነፍስ ወከፍ 2300 ሰው 250 ቢያዋጣ 575,000 ይሆናል ማለት ነው። የሺ ዳርጎት የአንድ ሰው ራት ማለት ይሄ ነው። እና በዚህ ጊዜ ዝም ሊባል አይችልም። መጽሐፍ ቅዱስ ስደታችሁ በክረምት አይሁንባችሁ ይላል።
በክረምት ነው ህዝባችን ተፈናቅሎ እየተሰቃየ ያለው። እና ከመካከላችን ይሄ የማይከነክነው ማን ነው? ወገኖቼ ሁሉ እስቲ ልጠይቃችሁ፣ ስሙኝ ልጠይቃችሁ፣ ከመካከላችን ማን ነው የኢትዮጵያ ነገር የማይከነክነው? ከመካከላችን ለመሆኑ ማን ነው የኢትዮጵያ ነገር የህዝባችን ስቃይ የማይከነክነው? የሚበላውና የሚጠጣው አጥቶ ሽማግሌ ወላጅ ከባዶ ቤት ዘግቶ ጨክኖ ሲሰደድ ከቤቱ ወጥቶ እንኳንስ የሀገር ሰው እንኳንስ ወገን አያሳዝንም ወይ? ማንስ ማን ቢሆን አያሳዝንም? እንግዳ እንዳልሸኘ ቤት እንዳልነበረው ተሰዶ ተዋርዶ ጧት ማታ እያየ ነው። እንዴት ዝም እንበል? ወገን ለመቼ ነው? አይ ጊዜ ሲብስ፣ አይ ቀን ሲጣላ፣ ተፈናቅሎ ሄደ ለምኖ ሊበላ። እንኳንስ መለመን ማየት የሰው እጅ፣ እንኳን ሳይጋበዝ መሄድ ከሰው ደጅ፣ አበሻ ኩሩ ነው ቀንጥሎት ነው እንጂ። እና ቅድም የተባለው ነገር ነው። በሀገር ዳር መቆም የለም። ለጥምቀት ያልሆነ ቀሚስ ይበጣጠስ። አሁን እንቁጣጣሽ እየቀረበ ነው። አንድ ሳምንት ነው የቀረው። ምንድን ነው የሚባለው ለነዚህ ሰዎች? ምንድን ነው የሚባለው? እንዲሁም ሜዳ ፈሰው ላሉት ወገኖቻችን እና ብዙ ተብሏል። ከዚህ የበለጠ እኔም ማለት አልፈልግም። ምክንያት አንደርድር፣ ሂሳብ ለማወራረድ አንሯሯጥ። በምንስማማባቸው ነገሮች ተመካክረን፣ በማንስማማባቸው ተከባብረን፣ ተደማምጠን፣ ተቻችለን ይሄን ቀን እንውጣው። ይሄ ቀን ማለፉ አይቀርም። በነገራችን ላይ ማለፉ አይቀርም። የሚያልፍ ቀን የማያልፍ ስም እንዳይሰጠን እንጠንቀቅ። አዎ እና መቼም እንግዲህ ብዙ ማለት አያስፈልግም፣ ብዙ ተብሏል።
አለን።
አንድ አቶ ቦጋለ የሚባሉ ሰውዬ እኛ መንደር ሁሉ ተናገረና እሳቸው ብቻ ቀርተው ተነሱና እገሌ ያለውም ትክክል ነው፣ እገሌ ያለውም ትክክል ነው ብለው ሰውን ሁሉ አንስተው ተቀመጡ ይባላል። እና ጎበዝ እንዲያው አደራ በሰማይ አደራ በምድር። እኔ አሁን ሽማግሌ ስለሆንኩ ብመርቅ አደርሳለሁ፣ ብረግምም አደርሳለሁ። እኔ በእውነት የኢትዮጵያ አምላክ ብዬ ከተራገምኩ በጎ አይሆንም። እኔና ባለቤቴ ጡረታ ላይ ነው ያለነው እና ያለች የሌለችንን አንጠፍጥፈን ሰጥተናል። ምክንያቱም እንዲህ ባደረግን ብለን መጸጸት አንፈልግም። ጊዜ ካለፈ በኋላ አንድ ምሳ በልተን መኖር መዋል እንችላለን። እንዴ ጥቃት እኮ መጥፎ ነው ጎበዝ። ታርሶም ተሸምቶም ይበላል እንጀራ፣ እንዴት አለች ጥቃት የሞት ባልንጀራ የሚል ህዝብ እኮ ነው ህዝባችን። ታማኝ በየነ በጣም የምወድህ የማከብርህ፣ እኔም ደግሞ ማመስገን እፈልጋለሁ። ልጅ አድጎ ትልቅ ሰው እንደሚሆን አውቆ ስምን ያወጣዋል መልአክ ተጠንቅቆ ይባላል። ታማኝ እውነትም ታማኝ። ከዚያ ጠንቀኛ ሀገር ጋይንት ተወልዶ ገና በልጅነት አርበኝነት ለምዶ እየተጀነነ እንደ ኮራ በሬ አገሬን አትንኩ ይላል እስከ ዛሬ። የነ ታማኝ ቤት የቱ ነው እያሉ ሄዱት እኮ። አይ ፈሪ ነገር። መነኩሴ ላይ ጠመንጃ ደግነው አሁን ወንድ ናቸው ሊባሉ ቦጭቧጫ። እና አይዞ አይዞ ታማኝ እንደው ግድ የለም አይዞ፣ አዎ አይዞ።
በጣም በጣም አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የማመሰግነው ፕሮፌሰር አዱኛ፣ በጣም እግዚአብሔር ይስጥልን።
በጣም አመሰግናለሁ ወገኖቼ።
በጣም ነው የምናመሰግነው። የተከበራችሁ ኢትዮጵያውያን፣ ድንገት ገብቶ ፕሮግራሙን እስካሁን የመራልኝን ቴዎድሮስ ለገሰን በእውነት ከልብ ነው የማመሰግነው። ቀደም ሲል እንደተናገርኩት ሁላችሁም አቅም አላችሁ። ሁላችሁም በምትችሉት ነገር ሁሉ ተንቀሳቀሱ፣ አንድ ነገር አድርጉ እና ይሄ ፕሮግራም ወደፊትም የሚቀጥል ነው። በየጊዜው ተመሳሳይ ፕሮግራሞችን እንሰራለን። ተከታተሉ፣ ተሳተፉ። ቴዲ እስካሁን ላደረግከው ከልብ ነው የማመሰግነው።
እሺ፣ በጣም እኔም እጅግ በጣም አመሰግናለሁ።
በጣም እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
የተከበራችሁ ኢትዮጵያውያን፣ ዝግጅታችን ይቀጥላል። Of course ብዙ ሰዓት እንደያዝናችሁ ይገባኛል። ባለፈው ተሰባስበን በዚህ ፕሮግራም ላይ ከገባና ለእናንተ መግለጫ ከሰጠን በኋላ የተሰሩ ነገሮች አሉ። ዛሬ ነው GoFundMe ው የተከፈተው እና ቀደም ሲል እንደነገርኳችሁ የተሳሳተ መረጃ መጥቶ አሳስቻችሁ ነበር። ለሱ ይቅርታ ጠይቃለሁ። አሁን በመስመር ላይ የዚህ የአስተባባሪ ኮሚቴ አባል እንዲሁም ደግሞ የ Global Alliance የስራ አስፈጻሚ ኮሚቴ አባል አቶ በትሩን እየጠበቅኩ ነው። መግባታቸውን ካረጋገጥኩ ከእሳቸው ጋር አጭር ቆይታ እናደርጋለን። አቶ በትሩ ይሰሙኛል?
አዎ፣ እኔ እሰማለሁ።
በጣም ጥሩ። በመጀመሪያ እንኳን ደህና መጡ። ቀጥታ ወደ ጥያቄ ነው ይዤዎት የምሄደው፣ ምክንያቱም ሰውን ብዙ ስጨቀጭቀው ስለቆየሁ እንደው ቁም ነገር እንዲያስይዙልኝ ነው። ባለፈው ለህዝብ ይህን ጥሪ ካቀረብን በኋላ በተለያየ ደረጃ በዲፕሎማሲው በሌላውም የሚንቀሳቀሱ ኃይሎች አሉ። ምን ምላሽ ተገኘ? ምን ላይ ነው ያለ ነው? በተጨማሪስ Global Alliance እኔ አባልም ብሆን ለህዝቡ ግልጽ እንዲሆን በዚህ ጉዳይ ላይ ያለው ተሳትፎ ይመስላል። እነዚህን ሁለት ነገሮች ቢያብራሩልኝ።
በጣም አመሰግናለሁ ታማኝ። ከሁሉ በፊት በዚህ በዛሬው ፕሮግራም ላይ በአስተባባሪነትም በእንግድነትም ቀርባችሁ ይህንን የመሰለ የሀገርን ሕልውና ለመታደግ የሚያስችል ግብረ ኃይል በማከናወናችሁ በዲያስፖራው ትብብር ለኢትዮጵያ ሕልውና ተብሎ በተቋቋመው አስተባባሪ ግብረ ኃይል ስም የከበረ ምስጋና እንዳቀርብ ይፈቀድልኝ። ታማኝን በግል ማመስገን ራሴን ማመስገን ስለሚሆንብኝ እንደ መመጻደቅ እንዳይቆጠርብኝ ነው። ከራሴ ለይቼ አላየውም። እኔ በእውነቱ ዛሬው የተናገሩት አቅራቢዎች ሁሉ ያከናወኗቸው በርካታ ቁም ነገሮች አሉ ብዬ ነው የማስበው። ከሁሉ በላይ ግን ልቤን የነካው በተደጋጋሚ ያቀረቡት መልእክት ማህበረሰባችንን ወደ አንድ ሀገርን የማዳን ስነ ልቦና የሚያመጣ ይመስለኛል። ይሄ ነው አንዱ ትልቁ የተነሳንበት ዓላማ። የኢትዮጵያ ሕዝብ ከዳር እስከ ዳር ተነስቶ ቀፎው እንደተቀሰቀሰ ንብ ይህንን ሀገር የማፍረስ ተልዕኮ ይዞ የሚንቀሳቀስ ኃይል ከኢትዮጵያ ገጽ ለማጥፋት እንደተንቀሳቀሰው ሁሉ በተለያየ የታሪክ አጋጣሚ ደግሞ በውጭ የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች የድርሻችንን ማበርከት እንድንችል ቆመን የማንመለከት ከንፈር እየመጠጥን በየቤታችን ማዘን ብቻ ሳይሆን በምንችለው በሁሉም አቅጣጫ የአቅማችንን እንድናደርግ እና እንደ አንድ ሰው ቆመን ሀገራችንን እንድንታደግ ወገኖቻችንን፣ ህዝባችንን አለሁላችሁ እንድንል በጣም ጠንካራ መልእክት አስተላልፈዋል። ይሄ እርዳታ በገንዘብም በጉልበትም በሐሳብም በተሟጋችነትም በጸሎት ጭምር አባቶቻችን እንዳሉት በብዙ መልክ ሊቀርብ ይገባል። ስለዚህ በተለይ በተሟጋችነቱ መስክ ሁላችሁም እንደምታውቁት የውጭና የውስጥ ጠላቶቻችን ጥምረት ፈጥረው በተለይ በምዕራቡ ሀገር ያሉ ታላላቅ የመገናኛ ብዙሃን እና የበጎ አድራጎት ድርጅቶች ሳይቀሩ በሐሰት ፕሮፓጋንዳ ላይ የተመሰረተ ሰፊ ዘመቻ ሲያደርጉብን ከርመዋል። ይህንን ለመቋቋም ኢትዮጵያውያን በተለያየ መልኩ ተደራጅተው የአድቮካሲ ስራውን እያጣጧፉት ይገኛሉ። ሁላችሁም እንደምታውቁት በ social media ላይ፣ በትዊተር ላይ፣ በፌስቡክ ላይ በየዕለቱ የተለያዩ አርዕስቶችን በመያዝ የሚደረገው ዘመቻ በኢትዮጵያ አንድነት ላይ፣ በኢትዮጵያዊነት ላይ ከፍተኛ ተጽዕኖና አስተዋጽኦ እያበረከተ ይገኛል። የ Ethiopian American Civic Council በዲያቆን ዮሴፍ ተፈሪ የሚመራው፣ የ Ethiopian Advocacy Nexus የሚባለው ታላቅ የተሟጋችነት ወይም የ advocacy መድረክ እንዲሁም በቅርቡ የተቋቋመው American Ethiopian Public Affairs Committee ተብሎ የተቋቋመው በተለይ በአሜሪካ ኮንግሬስ ላይ እና በተመራጭ ኃላፊዎች ኢትዮጵያ ላይ ያላቸውን የተዛባ አቋም እንዲያስተካክሉ ለማድረግ lobbyist ቀጥሮ በ lobbyist እንደዚሁም ከአንድ ዓመት በኋላ በሚደረገው የ midterm election የኢትዮጵያን አቋም የሚደግፉ ተመራጮች እንዲቀርቡ አስፈላጊውን ድጋፍ ለመስጠት ከፍተኛ እንቅስቃሴ በማድረግ ላይ ይገኛል። የገንዘብ አሰባሰብም እየተደረገ ያንን ድርጅት በዘላቂነት በጠንካራ መሰረት ላይ ለማቋም ከፍተኛ እንቅስቃሴ እየተደረገ ነው። እንደምታዩት የሁሉ ጥረት ደግሞ ውጤት እያሳየ ነው። በቅርቡ እንኳን የአሜሪካ ዓለም አቀፍ እርዳታ ድርጅት የኢትዮጵያው ተወካይ በይፋ ወጥተው እነዚህ የጥፋት ኃይሎች ለትግራይ ሕዝብ ለእርዳታ የተከማቸውን በእነሱ መጋዘን ውስጥ የነበረውን እህል እንዳወደሙት ገብተው እንደሰረቁት በይፋ ተናግረዋል። ይሄ ትልቅ ለውጥ ነው፣ አሜሪካ ይህንን መስማታችን። ቀስ በቀስ እውነታውን እየተረዱ ሲሄዱ የኛ የዲፕሎማሲና የአድቮካሲ ስራ እየተሳካ ሲሄድ ደግሞ ከዚህ የበለጠ ከኢትዮጵያ ጎን እንዲቆሙ ማድረግ እንችላለን። በዚህ እንቅስቃሴ ላይ በካናዳ፣ በአውሮፓ፣ በአውስትራሊያ ያሉ ኢትዮጵያውያን ሰላማዊ ሰልፍ በማድረግ፣ ደብዳቤዎችን በመጻፍ፣ የተለያየ እንቅስቃሴ በማድረግ የሚያደርጉት አስተዋጽኦ ሁሉ በቀላሉ የሚታይ አይደለም። ይሄ የኛ ጥረት ታዲያ እነሱን ለመተካት ሳይሆን እነሱን ለማበረታታት፣ እነሱን ለማጠንከር አንድ ላይ ስንቆም ቅድም ቀሲስ ዶክተር አንዱዓለም እንዳለው የተሰበሰበውን በትር መስበር እንደማይቻል ሁሉ በአንድ ላይ በምንቆይበት ጊዜ የሚበግረን ኃይል እንደሌለ ለማሳየት ያስችለናል። በውስጥም በውጭም ያሉ ጠላቶቻችን ይሄን መልእክት እንዲያገኙ ይሄንን እየተናበብን፣ እየተሳሰብን፣ እየተረዳዳን የጀመርነውን እንቅስቃሴ ሁሉ አጠናክረን መቀጠል እንዳለብን ለማሳሰብ ነው። ይህንን ግብረ ኃይል አስተባባሪ ግብረ ኃይል የሚያሳስብ፣ የሚቀሰቅስ፣ የሚረዳ፣ በጎደለበት ቦታ ክፍተት ባለበት ቦታ ሁሉ እንዲሟላ ጥረት የሚያደርግ ጥላ ነው ብለን የመሰረት ነው እና በዚህ መንፈስ ይህንን ጥሪ ተቀብላችሁ ልክ ዛሬ አርቲስቱ መጥቶ በራሱ ፈቃድ ታማኝን ጠይቆ የበኩሉን አስተዋጽኦ እንዳደረገ ሁሉ እያንዳንዳችሁ እኔ ምን ላደርግ እችላለሁ ብላችሁ ራሳችሁን ጠይቃችሁ እየተገናኛችሁን፣ ይሄ በአንድ ቀን የሚሆን ነገር አይደለም፣ የሚቀጥል ነው። የኢትዮጵያ መከራ እስኪያልቅ ድረስ፣ የኢትዮጵያ ሕዝብ ሙሉ ነፃነቱን፣ ህልውናውን፣ አንድነቱን እስካረጋገጠ ድረስ፣ ፍትህ እና ዲሞክራሲ ኢትዮጵያ ላይ እስከሚጎለብት ድረስ ትግላችን መቀጠል አለበት። ትግላችን ሁለት ዘርፍ አለው። ዛሬ የያዝነው ኢትዮጵያን ከገባችበት አጣብቂኝ ለመውጣት የበኩላችንን አስተዋጽኦ ለማድረግ እንተባበር ነው። ቀጥለን ደግሞ ይሄ የጨለማ ጊዜ ሲገፍ ለዘለቄታው የኢትዮጵያ ሕዝብ ከስቃይ፣ ከመብት ረገጣ፣ ከረሃብ የሚላቀቅበትን ዘለቄታዊ መፍትሄ እንዴት እንፈልጋለን ወደሚለው የችግራችን ምንጭ ወደ ሆነው እስከዛሬ ድረስ ለ30 ዓመታት የኢትዮጵያን ሕዝብ ያለ ባህሉ ያለ እምነቱ እየከፋፈለ እዚህ ደረጃ ላይ ያደረሰን አዘቅት ውስጥ የጣለን ይሄ የጎሳ ስርዓት፣ የጎሳ አስተዳደር፣ ሁሉም በየጎጡ በየፊናው እነዚህ ጥቂት አልጠግባዮች ህዝቡን ከፋፍለው ለመግዛት እንዲመቻቸው ብለው የመሰረቱት የሀገር አወቃቀር ምን ያህል ጉዳት እንዳስከተለ ከዚህ በላይ ማየት አንችልም። ያ ለአንዴና ለመጨረሻ ጊዜ ተወግዶ ሁሉም ኢትዮጵያዊ በእኩልነት፣ በፍትህ፣ በሰላም፣ በወንድማማችነት አብሮ የሚኖርበትን ትክክለኛ ስርዓት ለማምጣት ዘለቄታ ያለው እርቅና ሰላምን የሚያመጣ እንቅስቃሴ ማድረግ ይኖርብናል። ያንንም የሚሰሩ ሰዎች አሉ። ይሄኛውን የአንገብጋቢውን የእሳት ማጥፋት ዘመቻችንን እንዳጠናቀቅን እነሱ ወደ ማጠናከሩ እንደምንሸጋገር ልገልጽላችሁ እፈልጋለሁ። እና ይህንን ካልኩ በኋላ ስለ Global Alliance የጠየቀኝ ግሎባልን የማያውቅ ያለ አይመስለኝም። የዛሬ 8 ዓመት ኢትዮጵያውያን ወገኖቻችን በሳውዲ አረቢያ ያለ ሕግ ገብታቸዋል ተብለው 163,000 ኢትዮጵያውያን በአብዛኞቹ ሴቶች፣ ህፃናት ልጆች የያዙ መንገድ ላይ እየተደፉ ይሰቃዩ በነበሩበት ጊዜ ምን እናድርግ ብለን ያው በታማኝ መሪነት የመሰረትነው ድርጅት ነው። እነኛን 163,000 በሳውዲ መንግስት ላይም በኢትዮጵያ መንግስት ላይም ያኔ በነበረው ላይ ባሳረፍነው ህዝባዊ ተጽዕኖ በ15 ቀን ውስጥ በትልቅ ዘመቻ ወደ ሀገራቸው በሰላም እንዲገቡ ማድረግ ችለናል። ከዛን ቀን ጀምሮ በየዕለቱ በቡራዩ፣ በጌዲዮ ጉጂ፣ በሻሸመኔ ወይም በኦሮሚያ ክልል በአጠቃላይ፣ አሁን በቅርቡ ደግሞ በአጣዬ፣ በቤኒሻንጉል ጉሙዝ፣ በወሎ አካባቢ፣ በጎንደር አካባቢ፣ በትግራይ ውስጥ ሳይቀር በደረሱ የሰብአዊ መብት ረገጣዎች፣ በምንኖርበት ሀገር ደግሞ የኢትዮጵያውያን መብት በሚገፈፍበት ጊዜ ጠበቃ በማቆም ኢትዮጵያውያንን ከእስር ቤት በማስወጣት፣ በአፍሪካ ሀገሮችም ያለ ፈቃድ ገብታቸዋል እየተባሉ በማላዊ፣ በታንዛኒያ፣ በኬንያ በእስር ቤት የነበሩትን ሳይቀር በሁሉም መልኩ ከማንም ጋር ልዩነት ሳይደረግ የሃይማኖት፣ የእምነት፣ የድርጅት፣ የአመለካከት፣ የፖለቲካ ልዩነት ሳይደረግ ሁሉንም ኢትዮጵያዊ መብቱን ለማስከበርና በሚቻለው መጠን ራሱን ኢትዮጵያዊውን በማስተባበር በአስተማማኝና ግልጽነት ባለበት መንገድ እርዳታውን ማድረስ ነው። በዚህ ሂደታችን በእውነቱ እድሜ ለእናንተ ለተባበራችሁ ሰዎች በጣም ስኬታማ የሆነ እስከዛሬ ከተቋቋሙት የበጎ አድራጎትና የሰብአዊ መብት ኢትዮጵያዊ ድርጅቶች የጎላ አስተዋጽኦ ለማድረግ አስችሎናል። ይሄ ሁሉ በእናንተ የሆነ ነው። ለዚህም ከፍ ያለ ምስጋና በግሎባል አሊያንስ ስም ማቅረብ እፈልጋለሁ። ይሄ የአንድ ቀን እንቅስቃሴ ብቻ አይደለም። በተለያየ ሚዲያ ላይ የወጡ የግብረ ኃይሉ አባሎች ጥሪ ያቀርባሉ፣ ገለጻ ያደርጋሉ። የምንሰራቸው ልዩ ልዩ ፕሮግራሞች ይኖራሉ። ዛሬና በሚቀጥሉትም ጊዜዎች የምትሰጡት እርዳታ ደግሞ የት እንደደረሰ፣ ለተጠቂዎቹ እንዴት እንደረዳ፣ በየቦታው እንዳያችሁት የጤና ጣቢያዎች፣ 7000 ትምህርት ቤቶች ወድመዋል። ይህንን ሁሉ መልሶ ማቋቋም ያስፈልጋል። ስለዚህ ከሌ ከከሌ ሳይባል የዚህ ጦርነት ሰለባ የሆኑትን ሁሉ ለመርዳት የባሰ የባሰውን እየመረጥን በእርግጠኝነት በተጨባጭነት ስራ ላይ የሚውል እርዳታ ብቻ ነው የምንሰጠው። ይህንን በግሎባል አላያንስ አመራር ስም ላረጋግጥላችሁ እወዳለሁ። ለምታደርጉት እርዳታ ሁሉ የኢትዮጵያ አምላክ ይባርካችሁ። አመሰግናለሁ።
በጣም በጣም አመሰግናለሁ አቶ በትሩ ገብረ እግዚአብሔር የግሎባል አላያንስ የስራ አስፈጻሚ ኮሚቴ አባል። ምንም የምጨምረው ነገር የለም። ካሰብኩት በላይ ነው የተናገሩትና ሁላችሁም ጥሪያቸውን እንደምትቀበሉ ተስፋ አደርጋለሁ። በጣም እግዚአብሔር ይስጥልኝ ጋሽ በትሩ። በቀጣይ ፕሮግራሞቻችንም እንግዲህ ወደፊት በዚሁና በሌሎች ተያያዥ ጉዳዮች ላይ እንግዳ ሆነው እንደሚቀርቡ ተስፋ አደርጋለሁ። ለዛሬ ግን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ታማኝ፣ በርታልኝ።
እሺ፣ የተከበራችሁ ኢትዮጵያውያን እንግዲህ ሀሳቦቹ በሙሉ ተነግረዋል። ምን እናድርግ ለምትሉ ተሰባሰቡ። በቡድን፣ በሰፈር ልጅ፣ በትምህርት ቤት ጓደኝነት፣ በምን ግን እንደ ዜጋ ምን ላደርግ እችላለሁ፣ ይሄን ማድረግ እፈልጋለሁ የምትሉት ሁሉ አድርጉ። እዚህ GoFundMe ምናምን ስጡ አይደለም የኔ ሀሳብ። አንድ ነገር አድርጉ። አንድ ነገር የሆነ ነገር አገራችሁ ችግር ላይ ነች፣ ጠርታችኋለች፣ አድርጉ። ይሄን ለህሊናችሁ ነው የምተወው። እንግዶቼ 3 ሰዓት ያላነሰ አቆይቻቸዋለሁ። በየተራ መስግኜ ማሰናበት ሲኖርብኝ ሳላሰናብታቸው ነው መሰለኝ የሄዱት። ግን በያላችሁበት ይሄን ላደረጋችሁ የፕሮግራም እንዲሳካ የአስተባባሪው ግብረ ኃይል አባሎች በሙሉ፣ የዛሬ እንግዶቼ በሙሉ፣ እናንተ ተመልካቾቼ ሁላችሁንም ከልብ ነው የማመሰግነው። ጉዳዩ የሚቀጥል ነው፣ በአንድ ቀን የሚቀር አይደለም። ይሄ ተከታታይ ፕሮግራም ይሰራል። ማድረግ የሚገባችሁ እንድታደርጉ ጥሪዬ ነው። እኔ እንደ ዜጋ በግሌ የሚገባኝና የምፈልገውን ለማድረግ ፈቃደኛ ነኝ፣ አደርጋለሁ። ወገብን አስሮ የተጠየቅነውን ጥያቄ ምላሽ መስጠት፣ ያልነውን እስከዛሬ የሰበክነውን ሆኖ መገኘት ወይም አለመገኘት ነው። አንዳንዶች እዚህ ምን ትሰራለህ፣ ጎበዝ ከሆንክ አትዘምትም ወይ ምናምን፣ ለምን እዚህ ሆነህ ምናምን ትሏላችሁ። ጥያቄያችሁ ትክክል ሊሆን ይችላል። እኔ አልተኩስም፣ ጠመንጃ አልይዝም። አስፈላጊ ሆኖ ሲገኝ ግን የሚወድቁትን አነሳለሁ። የሚቻል ከሆነ እሸከማለሁ። በምችለው አቅሜ ሁሉ ግን የኔን ግዴታ እወጣለሁ። ማንም ማንም ላይ ጣት አይቀስር። ምን እያረጋችሁ ነው? እቺ ሀገር እንድትድን ምን እያረጋችሁ ነው? ሚዲያዎች አላችሁ፣ አክቲቪስቶች አላችሁ፣ ራሳችሁ እንደ ትልቅ የምትቆጥሩም ታላላቅ ግለሰቦች አላችሁ። ምን እያረጋችሁ ነው? መሳደብ፣ መተቸት፣ አንዱ ማውጣት፣ አንዱ ማውረድ ይቻላል። ኢትዮጵያ እንደ ሀገር እንድትቀጥል ግን ምን እያረጋችሁ ነው? ጥያቄ አለን፣ አልተሟላለንም። ብዙ ነገር አለ፣ ተበድለናል፣ ብዙ ብሶት አለን። ልክ ነው። ግን መጀመሪያ ሀገሪቷ ትዳን። ምክንያቱም ህወሓት ምን እንደሚያደርግ አሳይቶናል። እኔ ግን ይገርሙኛል እኮ ከ30 ዓመቱ ይልቅ የ3 ዓመቱ አይገርምም? በእውነት ነው የምላችሁ፣ ሁሉንም መጥፎ ስራዎቻቸውን መዘግባለሁ፣ ይዛለሁ። ግን ላምና በሬ በአማራነት ተሰይሞ ሲገደል አሁን የመጀመሪያ ነው። ጣሊያን ከዚህ በላይ እንዳደረገ ትዝ ይለኛል፣ ያነበብኩትም ምናምን አለ። ላምና በሬ በግ የአማራ ነው ብሎ መግደል ምን አይነት አእምሮ ነው? ምን አይነት አስተሳሰብ ነው? ሰዓቱ እየሄደ ስለሆነ ብዙ አልልም፣ ግን አንድ የሚቆጨኝ ነገር አለ። አብዛኞቻችን አሁን በሚካሄደው ጦርነት ጥያቄዎች አሉን። እኔ የጦር ሙያ የለኝም፣ የ military science አላቅም። አንዱ ችግር በዚህ ዘመን የመጣው ሁሉም የጦር ተንታኝ፣ ሁሉም የጦርነት ካርታውን መሳል ምናምን ጀምሯልና እሱ ትልቅ ችግር የፈጠረ ይመስለኛል። የኢትዮጵያ ሰራዊት በቀዳማዊ ኃይለ ሥላሴ ጊዜ ተቋቁሞ በዓለም ስታንዳርድ ባላቸው ትልቅ ትምህርት ቤቶች የተማሩ ጀኔራሎች፣ መኮንኖች የነበሩት ነው። ኢትዮጵያ ባህር ኃይል፣ አየር ኃይል፣ ምድር ኃይል የሚባሉ ነበሯት። ባህር ኃይል ነበር ወደሚል የቀየረው ህወሓት ነው። የሚገርማችሁ ከተራ ወታደርነት ምክትል አስር አለቃ፣ ከዛ አስር አለቃ፣ ከዛ ሻምበል ባሻ፣ ከዛ ሻምበል፣ መቶ አለቃ ምናምን የተባለ ጀነራልነት ለመድረስ እድሜ የሚፈጅ ተሞክሮ ነው። ከአራተኛ ክፍል ከሚሊሻና ብድግ ብሎ ጀኔራል ሆኖ የአገሪቱ መዋቅር አፈረሱ። እውቀትን ልክ አይደለም ብለው ናዱት በአደባባይ። 70 ዓመት የተገነባ ሰራዊት አንድ ሰው ጀኔራል ለመድረስ አመራር እየሰጠ እኮ ነው። በሰዎች ህይወት ላይ አመራር እየሰጠ በየግንባሩ በሚደረግ ነገር ውስጥ experience እያዳበረ ሄዶ ነው ጀኔራል የሚኮነው። በድንቁርና መጥተው ጀኔራል ሆኑ። ያ ብቻ አይደለም፣ ያን የመሰለ ሰራዊት አፈረሱ። አፍርሰው ራሳቸው ጀኔራል ሆኑ። ሁሉንም ተቆጣጠሩት። አሁን ይሄ ሲባል አይመስልም አይደል? እስቲ የሁለት ጠቅላይ ማነው ፕሬዝዳንቶች ሹመት እኔ የምደጋግመው ለምንድን ነው? እንድታቋቸው ነው። ይሄ በመቶ አለቃ ግርማ፣ ፕሬዝዳንት ግርማ ዘመን ነው ይሄ የተካሄደው።
እና በጤና አደረሳችሁ። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይቀርብ ያለው መሰለ ገብሮት ነኝ። በኢፌዴሪ ሕገ መንግስት መሰረት ፕሬዚደንት ግርማ ወልደ ጊዮርጊስ ዛሬ ለከፍተኛ ወታደራዊ መኮንኖች የማዕረግ እድገት ሰጡ። በዚህ መሰረት 34 ኮሎኔሎች በብርጋዴር ጀነራል ማዕረግ፣ 3 ብርጋዴር ጀነራሎች ደግሞ በሜጀር ጀነራል ማዕረግ ተሹመዋል። በተሰጠው ከፍተኛ ወታደራዊ ሹመት መሰረት ብርጋዴር ጀነራል ሆነው የተሾሙት ብርጋዴር ጀነራል የአይኔ ስዩም ገብረ ማርያም፣ ብርጋዴር ጀነራል አታክልቲ በርሄ ገብረ ማርያም፣ ብርጋዴር ጀነራል ፍስሐ በየነ ስዩም፣ ብርጋዴር ጀነራል ጉዑሽ ጽጌ ወልደ ገብርኤል፣ ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም የአብዩ፣ ብርጋዴር ጀነራል ማአሾ ሀጎስ ስዩም፣ ብርጋዴር ጀነራል ገብሩ ገብረ ማርያም ወልድ፣ ብርጋዴር ጀነራል መሻ ገብረ ሚካኤል ኪዳነ ማርያም፣ ብርጋዴር ጀነራል አብርሃ አረጋይ ለገሰ፣ ብርጋዴር ጀነራል አስካለ ብርሃነ ተላ፣ ብርጋዴር ጀነራል ሐለፎም እጅጉ መጎስ፣ ብርጋዴር ጀነራል አብርሃ ተስፋይ በርሄ፣ ብርጋዴር ጀነራል ሙሉ ግርማይ ገብረ ሕይወት፣ ብርጋዴር ጀነራል ወልደ ገብርኤል ባቢ ገብረ መድህን፣ ብርጋዴር ጀነራል ፍስሐ ኪዳነ ማርያም ወልደ ሕይወት፣ ብርጋዴር ጀነራል አሰፋ ገብሩ ወርቅነህ፣ ብርጋዴር ጀነራል የማነ ሙሉ ሀፍተ፣ ብርጋዴር ጀነራል ገብረ መድህን ፍቃዱ ኃይሉ፣ ብርጋዴር ጀነራል ታረቀኝ ካሳሁን ብሩ።
የተከበራችሁ ኢትዮጵያውያን፣ አላለቀም እኮ በዶክተር ሙላቱ ዘመን።
ጤና ይስጥልን። ከኢትዮጵያ ቴሌቪዥን ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለከፍተኛ ወታደራዊ መኮንኖች ሹመት ሰጡ። የጠቅላይ ሚኒስትር ጽህፈት ቤት ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት በላከው መግለጫ እንዳመለከተው በተሰጠው ከፍተኛ ወታደራዊ ሹመት አንድ ሌተናል ጀነራል፣ ስድስት ሜጀር ጀነራሎችና 28 ብርጋዴር ጀነራሎች ተሹመዋል። በዚሁም መሰረት ሜጀር ጀነራል ዮሐንስ ገብረ መስቀል ተስፋ ማርያም ሌተናንት ጀነራል ሆነዋል። አንድ ብርጋዴር ጀነራል ፍስሐ ኪዳኑ ፋንታ፣ ሁለት ብርጋዴር ጀነራል ተስፋይ ግደይ ኃይለ ሚካኤል፣ ሶስት ብርጋዴር ጀነራል ዮሐንስ ወልደ ጊዮርጊስ ተስፋይ፣ አራት ብርጋዴር ጀነራል ኢብራሂም አብደል ጀሊል መሐመድ ዜን፣ አምስት ብርጋዴር ጀነራል ገብረ አድሃነ ወለዝጉ፣ ስድስት ብርጋዴር ጀነራል ማሞ ግርማይ ወንዳጥር ሜጀር ጀነራል ሆነው የተሾሙ ሲሆን በተጨማሪም ኮሎኔል አብዱራህማን እስማኤል አሎ፣ ኮሎኔል ዘነበ አማረ ወልደ ኢየሱስ፣ ኮሎኔል ዜናዊ ገብረ እግዚአብሔር ደስታ፣ ኮሎኔል ዘውዱ ኪሮስ ገብረ ኪዳን፣ ኮሎኔል ሙዘይ መኮንን ተወልደ፣ ኮሎኔል ገብረ እግዜር በየነ ኃይሉ፣ ኮሎኔል ገብረ መስቀል ገብረ እግዚአብሔር ሀጎስ፣ ኮሎኔል አማረ ገብሩ ኃይሉ፣ ኮሎኔል ተስፋይ ወልደ ማርያም ሀብቱ ብርጋዴር ጀነራል ሆነው ተሹመዋል።
የተከበራችሁ ኢትዮጵያ፣ የሚገርመው እኮ የአንዲት ሀገር ከ120 ሚሊዮን ወይም 110 ሚሊዮን በላይ ዜጎች ያላት ሀገር ከላይ እስከታች አመራሩን ያዙት። አሁን ይሄ ሲነገር ምናልባት በስም ሲሆን ግራ ይገባቸዋል። እንየው።
ዝተፈላለዩ መልክዓ ናይ መሬት ቅርፂ ባዕሎም ክኢሎም ክዋግኡ ዝኽእል ሓይሊ ዓቕሚ ፈጢሮም ክዋግኡ ዘኽእሎም ምድላው ገይሮም እዮም መፂኦም።
ከምኣ ኢላ እናሃለወ እቲ ሓይሊ እየ ዝነግረካ ዘለኹ ሻኸ ንዓዲ ነብሪ እዩ ተሰሓቡ ተባሂሉ ሽዑ ኢዱ ኣትዩ ኣሎ። ኢዱ ኣትዮም ካብ ሑመራ ገለመለ ጥቂዖም።
ሓይሊ ንሳ ድማ እንደገና ጓል ትመርሓ ጋንታ ሓረጉ ኣበራ ትበሃል መራሒት ጋንታ እየ ኣትየ። ካብ ናታ ጋንታ ከዓ ያው ቀዳመይቲ መስርዕ ዓዲ ኣሕፈሮም ዝበሃል መርሓ መስርዕ ኣብዚ።
ዕዳጋ ዓርቢ ጌርና፣ ብማይ ቅነጣል ጌርና፣ ዘረኸብናዮ ሽፍታ፣ ዘረኸብናዮ ፖሊስ፣ ዘረኸብናዮ ነጭ ለባሽ እናገፈፍና እናዕጠቕና እናዕጠቕና ዓብዪ ዓዲ።
ካብ ኣነ እዚ ኣጋጣሚ ረኺበ ነቲ ቆልዓ ኣብዚ ቦታ እዚ ፅንሐኒ ኢለ፣ ዓዲ እኽሊ ዝበሃል ኣሎ፣ ፅንሐኒ ኢለ ምሳይ ተጋደለ። ድሓር ሰዓት 9 10 ሰዓት ይኾነ ኣምሊጠ እንደገና ተመሊሰ ከይደ ዕዳጋ ዓርቢ። ካብ ዕዳጋ ዓርቢ
ከቢድ ነይሩ። ከም ማንም ተጋዳላይ ድማ ኩልና የሕዝነና ነይሩ። ግን ድማ ልክዕ ብኡ ወይ ካብኡ ንላዕሊ ድማ የሕርነና ነይሩ። ስርዓት እዚ ተዘይፈሪሱስ በቃ ህዝቢ ትግራይ ይሓልፈሉ ንዝብል ቅድሚኡ እውን ውድብና ይምህረና ነይሩ እዩ። ከምኡ እናበለ ብተግባር ድማ እዚ ምስ ረአና እንደገና።
ካብኡ ድሓር እዩ ናይ ዓደርቃይ ናይ ወልቃይት ከባቢ ውግኣት ተኻይዱ። ድሕሪ እዚ ውግእ እዚ እዩ ንኤርትራ ንጓዓዝ ዘለና። ሽዑ ያው
እቲ ቀሺ መኣየር ዓይነታ ንማይስተ እዮም እቶም መራሕቲ ጋንታ። ዓይነታ ማለት ፍሉጣት ካብ ዝኾኑ ናይ ህወሓት ተጋደልቲ ኣብ ጨርጨር ዝተሰወኡ 75 ወይ 76 ንሳቶም እዮም መራሕቲ ጋንታ። ማይስተ ይበሃል ናይታ ጋንታና። ኣብኣ ኣብቲ ሓይሊ ንሳ ኣትየ ገይፁ ሞላ እዩ መራሕ ሓይልና።
ዝበዝሕ እዚአን ሓይሊ ድሓር እውን 71 81 ዝቐፀለ።
እንግዲህ የተከበራችሁ ኢትዮጵያ ተመልከቱ፣ የአንዲት ሀገር መከላከያ ኃይል በእነዚህ ሰዎች እጅ ነበር። ሲገቡ ፎጣ አንገታቸው ላይ አድርገው ገቡ። በትንሹ አንዳንድ ህንጻ ይዘው ተመለሱ። ይሄም በሰላም ኑሩ ሲባሉ እምቢ ብለው በሙሉ ደግሞ እንደገና ይሄው የመሩት ሰራዊት ላይ እርምጃ ወሰዱ። ስለዚህ ይሄ ኃይል ከዛ ሰራዊት ሲወጣ አመራር የሚሰጡት ከታች እስከ ላይ ያለው መዋቅር ክፍት ነበር። ያ ቦታ እስኪይዝ ባለሙያ እስኪያገኝ የሚወስደውን ጊዜ ማሰብ፣ አገሪቷን ሲኖሩም ገለው ሲሄዱም ገለው ለእናንተ ነው የምተወውና ይሄ ነው ህወሓት። እንግዲህ በየጊዜው ህወሓትን አለመረዳትና ነው እንደዚህማ ሊያደርጓቸው እንዴ እንዲህ አይነት ውሸት አይዋቸው እንዴ እንዲህ አይነት ግን ሌላም ሌላም ልጨምርላችሁ እችላለሁ። ጊዜ ማጥፋት ነው። ምን ማድረግ ፈልጋችኋል? እነዚህ ተመልሰው ጫካ ገብተው እንደገና በባዶ እግራቸው እየመጡ የሰው ዱቄትና ሊጥ እየዘረፉ ነው ያሉት። የሚያሳዝነው በእውነት ሰው በ60 ዓመት በአእምሮም በአስተሳሰብም በብዙ ነገር ይለወጣል። እንደገና ሊጥ ለመውሰድ ወደ ጫካ በከተማ የዓለም ባንክ በሚያውቀው እኮ ወደ 38 ቢሊዮን ዶላር ዘርፈዋል። ህንፃ ገንብተዋል። በውጭ ሀገር ብዙ ነገር አድርገዋል። አመል አይለቅም። ሊጥ እንደገና፣ ዱቄት እንደገና፣ ሊጥም ይሰረቅ ዱቄት ምንም ይፍጅ ምንም ህወሓት በኢትዮጵያ ውስጥ የፖለቲካ ስልጣን ላይ ቦታ አይኖረው። እናንተ ምን አስተዋጽኦ አላችሁ? ምን ለማድረግ ትችላላችሁ? ይሄንን በኢትዮጵያ ህዝብ ላይ መከራን ያመጣ ቡድን እንደገና ተሻግሬ መጥቼ በአዲስ አበባ ስልጣን እቆናጠጣለሁ ሲል ኃላፊነትና የዜግነት ግዴታችሁ ምንድን ነው? ምን ልታደርጉ ትችላላችሁ? ውሳኔውን ለእናንተ ተዋለሁ። ይሄ ፕሮግራም እንዲሳካ ከ2 ሰዓት PM በዋሽንግተን ሰዓት አቆጣጠር ጀምሮ አብረው በመምራትም በማስተባበርም የረዱኝ መስመር ላይ ተስፋዬ ያለ ይመስለኛል። ተስፋዬ ትሰማኛለህ? ወጥተሃል አለ ተስፋዬ። በጣም ነው የማመሰግነው። በቀሪዎቹም ጊዜዎች ሌሎች ሌሎች ዝግጅቶችን እያደረግ ተመሳሳይ አስተዋጽኦ እንደምታደርግ ተስፋ አደርጋለሁ። ዛሬ ለሰጠህን ላደረክልን ከልብ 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 አመሰግናለሁ። እግዚአብሔር ይስጥልኝ። የተከበራችሁ ኢትዮጵያውያን፣ ሌሎችም እንግዶቼ የተሳተፋችሁ በዚህ ከልብ ነው የማመሰግነው። እንደ ሁልጊዜው በፈለግኩት ሰዓት ጠርቼ በፈለግኩት ሰዓት ይሄን አድርጉ ስል ያለምንም ክፍያ የተከበራችሁ ኢትዮጵያውያን ይኸው በየጊዜው እየመጡ ስራቸውንም ኑሯቸውንም ትተው የሚባክኑትን የሰማያት ቴሌቪዥን ባልደረባ ዘላለም ኃይሉን እንዲሁም የመላ ፕሮዳክሽን እና የሰንሰለትም አለበት መስቀሉ ተመስገንን ከልቤ ነው የማመሰግነው። የዜግነት ግዴታችሁም ቢሆን ያን ያለፈ ነገር ነው የምታደርጉትና የእናንተ እንደዚህ መልካም ማድረግ ነው ብዙ ሌሎቻችንንም የሚገፋን። እናንተ በዚህ ልክ ስትሰሩ እኛ ይሄን ማድረግ ትንሽ ነው ብለን እንድናስብ ያደረጋችሁኝ ነውና ከልቤ ነው የማመሰግነው። ስለ ኢትዮጵያ የከፈላችሁት ነውና በእውነት ቃል የለኝም። በጣም እግዚአብሔር ይስጥልኝ። የተከበራችሁ ኢትዮጵያውያን አትጠራጠሩ። ኢትዮጵያ ብዙ መከራ አልፋለች፣ ይህንንም ታልፈዋለች። ብዙ ቅን ልቦና ያላቸው ለሀገራቸው ቀናኢ የሆኑ ኢትዮጵያውያን አሉ። ዛሬም እኛ በዚህ ምቾት ቦታ ሆነን በተገኘው ቴክኖሎጂ ስናወራ እየተመቱ የሚወድቁ ስለ ኢትዮጵያ ብለው ያለ ቀባሪ የሚቀሩ በግፈኞች ደግሞ ቤተሰባቸው የተበተነ በረሃብ ላይ ያሉ ዜጎቻችን አሉ። አብረናቸው መቆማቸው መከራችሁ መከራችን ነው፣ ለኛ ስትሉ የምትከፍሉት ነውና እናመሰግናችኋለን። አቅም በፈቀደ መጠን ከጎናችሁ እንቆማለን። አይዟችሁ። ኢትዮጵያ የጣሊያንን የመርዝ ቦምብ ተቋቁማለች። የህወሓትን የስርቆትና የጭካኔ ወረራም ትቀለብሳለች። ህዝባችን ዛሬም በህብረት በአንድነት ቆሞ የኢትዮጵያን ብሩህ ቀን ተስፋ ያስመልሳል። ሁላችንም የአቅማችንን እናድርግ። ኢትዮጵያዊነት ያሸንፋል፣ አትጠራጠሩ። ይህን በእያንዳንዳችን ተሳትፎ የሚለካ ይሆናል።
ከዚህ በፊት ላላወቁን፣ ማወቅ ለሚፈልጉም ለሁሉም ኢትዮጵያውያን ሲመቱን እንጠብቃለን። ብዙዎቹ አያውቁንም። በአንድ ጂኦግራፊ እንኖራለን እንጂ ኢትዮጵያዊነት ምን እንደሆነ አያውቁትም። እንዲያውቁ ይገደዳሉ። ኢትዮጵያዊነት እምቢ ባይነት ነው፣ ነጻነት ነው፣ መተሳሰብ ነው፣ በክፉ ቀን አብሮ መቆም ነው፣ አንድነት ነው። ያ መንፈስ ያሸንፋል። ለምን? በቅን ልቦና የምንለምነው ፈጣሪ ይሰማናል። እኛም ከቂም ነፃ ሆነን በአንድነት ተባብረን የድሃ ዜጎቻችንን እንባ እናብሳለን። ይህ ፕሮግራም ይቀጥላል። ወደፊትም እንድትሳተፉ በአክብሮት ጠይቃለሁ። ሰላም ሁኑልኝ። በጣም አመሰግናለሁ።